ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ ውድ ወዳጆች፣ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ይህን ቪዲዮ ስትጀምሩ like ብላችሁ ጀምሩ። ምክንያቱም ለሌሎችም እንዲደርስ፣ የቤተሰቤ አባል ያልሆናችሁ የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ። ሌሎች ጠቃሚ ርዕሰ ጉዳዮችን የያዙ ቪዲዮዎች በዚሁ ቻናል ላይ ስለሚገኙ እንድትከታተሉም በአክብሮት እጋብዛችኋለሁ። አሁን ይዤላችሁ የቀረብኩት የትዳር ጣፋጭ ቅመሞች የሚል ርዕሰ ጉዳይ ነው። እንድትከታተሉኝ በአክብሮት እጋብዛችኋለሁ። ውድ ወዳጆች፣ መቼም እንደሚታወቀው ወጥ የሚጣፍጠው በቅመም ነው። በቆንጆ ቆንጆ እና ውድ ውድ ቅመሞች። እንዲሁም ጨው የሌለው ወጥ አይጣፍጥም፣ ጥቅም የለውም፣ እርባና የለውም። የተመጣጠነ ጨው፣ የተመጣጠነ ቅመም ከጤና አንጻር ማለት ነው። ስለዚህ ወጥ ወጥነቱ የሚታወቀውና የሚጣፍጠው ቅመም ስኖረው ነው፣ ጨው ስኖር ነው። እንዲሁም ጤናማ ትዳር፣ ውጤታማ ትዳር፣ ስኬታማ ትዳር፣ መልካም ትዳር፣ ለሌሎች መልካም ምሳሌና አርአያ መሆን የሚሆን ትዳር ምን ስኖረው ነው? ቅመም ስኖረው ነው። ቅመም ሊኖረው ይገባል። ይሄንን ምስጢር ነው ዛሬ የምነግራችሁ። ተከታተሉኝ። 21 የትዳር ጣፋጭ ቅመሞች አሉ። ይህንን እነግራችኋለሁ። አሁንም በድጋሚ ተከታተሉኝ ግብዣዬ ነው። ቁጥር 1 የትዳር ቅመም መዋደድ ነው፣ ፍቅር ነው። ፍቅር በትዳር ውስጥ ቁጥር 1 ነው፣ አንደኛ ነው። መዋደድ፣ መተጋገዝ፣ መተሳሰብ፣ ፍቅር የትዳር መሰረት ነው። ፍቅር የሌለው ትዳር ውጤት የለውም። ውጤት አልባ ይሆናል፣ ዜሮ ይሆናል። መልካም ምሳሌ አይሆንም ፍቅር የሌለው ትዳር። ቁጥር 2 የትዳር ቅመም መተማመን ነው። መተማመን፣ ባል ሚስትን ማመን፣ ሚስት ባሏን ማመን አለባት። መተማመን፣ በሁሉ ነገር መተማመን። እዚህ ቦታ ላይ ቅናት አያስፈልግም። ቆንጆ ልብስ ብለብስ ብትለብስ መተማመን ያስፈልጋል። በገንዘብ ገቢ፣ በገንዘብ ወጪ ጉዳይ መተማመን ዘርፈ ብዙ ነው። ይሄ ቅመም ነው። ስለዚህ መተማመን ያስፈልጋል ማለት ነው። ሶስተኛው መከባበር ነው። መከባበር፣ ይሄ ሶስተኛው የትዳር ቅመም ምንድን ነው? መከባበር ነው። ባል ሚስትን በሰዎች መሃል፣ በቤት ውስጥ፣ በልጆች ፊት፣ በጎረቤት፣ በቤተሰብ መካከል ማዋረድ የለበትም። እንዲሁም ሚስትም ባሏን ማዋረድ የለባትም። መከባበር ይሄ ቅመም ነው። አራተኛው አለመጨቃጨቅ ነው። ይህ አራተኛው የትዳር ቅመም ነው። ትዳርን የሚያጣፍጠው፣ ትዳርን ውበት የሚሰጠው፣ ለሌሎችም መልካም ምሳሌ የሆነው ትዳር አለመጨቃጨቅ፣ በሆነ ባልሆነ አለመጨቃጨቅ፣ ውሃ ቀጠነ በማለት አለመጨቃጨቅ፣ ጸጉር ስንጠቃን በማምጣት፣ ቃላትን በማጣመም፣ በገንዘብ ላይ መጨቃጨቅ፣ በገቢና ወጪ ላይ መጨቃጨቅ፣ በዚህ ወጣች፣ በዚህ ገባች፣ የት ዋልሽ፣ የት ሄድሽ፣ ከማን ጋር፣ እንዴት፣ የት፣ ለምን በሚለው ጉዳይ ላይ መጨቃጨቅ ትዳርን ያናጋል፣ የትዳርን ውበት ያሳጣል። ስለዚህ አለመጨቃጨቅ ቅመም ነው። ይህ ማለት መልካም በሆነ መንገድ፣ አዎንታዊ በሆነ መንገድ መመካከር አያስፈልግም ማለት አይደለም። የሚስትን ውሎ የባልን ውሎ መታወቅ የለበትም ማለት አይደለም። ሁሉን ነገር በመመካከር፣ ሁሉን ነገር በመስማማት፣ ሁሉን ነገር በመከባበር፣ ሁሉን ነገር በፍቅር ማድረግ ይቻላል። አምስተኛው የትዳር ቅመም ጉድለትን አለመጠበቅ ነው። ጉድለትን አለመጠበቅ፣ የሚስትን ደካማ ጎን አለመፈለግ፣ ሆን ብሎ የባሏን ደካማ ጎን ለማጥቃት የሚደረገው ሩጫ ለትዳር ጠንቅ ነው። ለትዳር መራራ ነው። ጣፋጭ ሳይሆን መራራ ነው። በረከት ሳይሆን መርገም ነው የሚሆነው። ያ ትዳርን ያናጋል፣ የትዳርን ውበት ያሳጣል። ስለዚህ ጉድለትን አለመጠበቅ፣ ጉድለትን አለማየት፣ አለማነፍነፍ ይሄ የትዳር ቅመም ነው። ስድስተኛው የትዳር ቅመም ለችግሮች ሁሉ በጋራ መፍትሄ መፈለግ ነው። ለችግሮች ሁሉ፣ ለመጣው ፈተና፣ ለመጣው መሰናክል፣ ለመጣው ወጥመድ ሁሉ በጋራ ሆኖ መፍትሄ መፈለግ፣ በአንድነት መፍትሄ መፈለግ። ይሄ የራሷ ጉዳይ፣ የራሱ ጉዳይ የሚለው ቋንቋ አይሰራም። በትዳር ውስጥ የራሱ ጉዳይ፣ የራሷ ጉዳይ የሚል የሚመጣ ከሆነና ከመጣ ያ ትዳር አደገኛ ነው። ያ ትዳር አደጋ ላይ ነው ያለው። ሊወድቅ ነው፣ ሊሰበር ነው፣ ሊጠፋ ነው፣ ሊፈርስ ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። አሁን እነዚህን የትዳር ቅመሞችን የምነግራችሁ ለምንድን ነው የምነግራችሁ? ትዳራችሁ ጸንቶ እንዲቆም፣ ጸንቶ እንዲኖር፣ ሌሎች መልካም ምሳሌ እንዲሆን፣ ልጆቻችሁን በስርዓት ማሳደግ እንድትችሉ፣ ትዳራችሁ አስተማማኝና ዘላቂ እንዲሆን ነው። ሰባተኛው የትዳር ቅመም አንድ ላይ መዝናናት ነው። መዝናናት፣ ይሄ መዝናናት መጽናናት አይደለም፣ መዝናናት ነው ያልኩት። መዝናናት፣ አንድ ላይ መዝናናት። ሚስት ልብሷን ቅቅ አርጋ ለብሳ ወጥታ ተዝናንታ ብትመጣ ባል ተጨማዶ ቤት ውስጥ ልጆቹን የሚንከባከብ ከሆነ ትክክል አይደለም። ስለዚህ አንድ ላይ መዝናናት፣ ልጆች መገኘት ካለባቸው መገኘት ይችላሉ። አንድ ላይ መዝናናት፣ አንድ ላይ መውጣት፣ አንድ ላይ መግባት። ይህ ማለት ሁልጊዜ አብሮ መሆን ይቻላል ማለት አይደለም። ምክንያቱም ባል የግሉ ስራ፣ ምስትም የግሏ ስራ፣ ወይም ደግሞ ምስት ቤት ውስጥ ልትሆን ትችላለች። ስለዚህ ግን ምንድነው በጋራ መዝናናት፣ በጋራ አንድ ላይ መሆን ይህ ትዳርን ጣፋጭ ያደርጋል፣ ውበት ይሰጠዋል፣ አንድነትን ይሰጣል፣ ፍቅርን ይሰጣል፣ ስምምነትን ይሰጣል። የሁሉ ነገር የጋራ ይሆናል ማለት ነው። ስምንተኛው የትዳር ቅመም መያያዝ ነው። መያያዝ፣ በሀሳብ መያያዝ፣ በሁሉ ነገር መያያዝ፣ መራራቅ አያስፈልግም። መያያዝ ይህ እጅ ለእጅ መያያዝን የሚመለከት አይደለም። በመንፈስ ነው፣ በሀሳብ መያያዝ ነው። መራራቅ አያስፈልግም። በሀሳብ መራራቅ፣ በአመለካከት መራራቅ፣ በአስተሳሰብ መራራቅ አያስፈልግም ነው መያያዝ። ዘጠነኛው የትዳር ቅመም አለመተቻቸት ነው። አለመተቻቸት፣ መተቻቸት በጣም ከባድ ነው። መተቻቸት እንኳን ባልና ሚስት ቀርቶ በአንድ መስሪያ ቤት እንኳን አብሮ የሚሰሩ የሚተቻቹ ከሆነ ያ መስሪያ ቤት ይረበሻል። ያ መስሪያ ቤት ችግር ይፈጠራል። በዛ መስሪያ ቤት ውስጥ ችግር ይፈጠራል። በሰራተኞቹ መካከል ችግር ይፈጠራል። ሁከት ይፈጠራል። አለመተቻቸት። በጓደኛዎች መካከል እንኳን መተቻቸት ካለ ጓደኛሞቹ ይራራቃሉ፣ ይራራቃሉ። ስለዚህ ለትዳራችሁ ውበት እንዲኖረው ከፈለጋችሁ፣ ትዳራችሁ ቅመም እንዲኖረው ከፈለጋችሁ፣ ትዳራችሁ ጸንቶ እንዲቆምና እንዲኖር ከፈለጋችሁ መፍትሄው አለመተቻቸት ነው። አለመተቻቸት የትዳር ቅመም ነው። 10ኛው የትዳር ቅመም መሳቅ ነው። አንድ ላይ መሳቅ፣ ሳቅ፣ የደስታ ሳቅ። ይሄ የፌዝ ሳቅ አይደለም፣ የቀልድ ሳቅ አይደለም፣ የሽሙጥ ሳቅ አይደለም። እውነተኛ ሳቅ፣ ከውስጥ የሚፈልቅ ደስታ፣ የደስታ ምንጭ የሆነ ሳቅ፣ አብሮ መሳቅ፣ ደስታችንን አብሮ መግለጽ፣ አንድ ላይ መግለጽ፣ አንድ ላይ መሆን፣ አብሮ መሳሳቅ፣ አብሮ መጫወት፣ ይሄንን የሚመለከት ነው። ይሄ መሳቅ፣ ከውስጥ የፈለቀ ሳቅ፣ የደስታ ምንጭ የሆነ ሳቅ የትዳር ቅመም ነው። 11ኛው የትዳር ቅመም አለመወዳደር ነው። አለመወዳደር። ይሄ ትዳራችሁ የካምቦሎጆ ወይ ደግሞ የኳስ ሜዳ አይደለም፣ ወይ ደግሞ የፈረስ ውድድር ያለበት ሜዳ አይደለም። ትዳር ትዳር ነው። ያን ትዳር እግዚአብሔር ነው የመሰረተው። በአዳምና በሔዋን መካከል የተመሰረተ ቅዱስ ጋብቻ ነው በእናንተ መካከል የተመሰረተው። ስለዚህ አለመወዳደር፣ አለመፎካከር ነው። ሚስት ከባል ጋር አለመፎካከር፣ ባል ከሚስት ጋር አለመፎካከር፣ ከማን አንሼ የሚል ጉዳይ መነሳት የለበት። እንደ በላንጣ መታየት የለበት። እንደ ባላጋራ መታየት፣ እንደ ደባል መታየት አያስፈልግም ማለት ነው። አለመወዳደር ይህ የትዳር ቅመም ነው። 12ኛው የትዳር ቅመም የሌሎች ጣልቃ ገብነት መቃወም በጋራ። የሌሎች ሲባል የቤተሰብ፣ የጓደኛ፣ የጎረቤት፣ የሌሎች ሰዎች፣ የመስሪያ ቤት ባልደረቦች፣ የቤተ ክርስቲያን አባላት፣ የቤተ ክርስቲያን አገልጋዮች፣ ቄስ ሊሆን ይችላል፣ ፓስተር ሊሆን ይችላል። ጣልቃ ገብነትን መቃወም፣ ማራቅ፣ ጣልቃ ገብነትን አያስፈልግም። በባልና በሚስት መካከል ጣልቃ መግባት መቃወም ያስፈልጋል። ይሄ ሰይጣናዊ ነው፣ አጋንንታዊ ነው። ባል ለይቶ ለሚስት ሹክ ማለት፣ ሚስት ለይቶ ለባል ሹክ ማለት፣ ሐሜት፣ ያ መልካም አይደለም።
ትዳር ይበላሻል። የትዳር ውበት ይናጋል፣ ቤተሰብ ይናጋል፣ ልጆች ይናጋሉ። ስለዚህ የሌሎችን ጣልቃ ገብነት የቤተሰብ፣ የእናት፣ የአባት፣ የአያት፣ የቅድመ አያት፣ የአጎቶች፣ የአክስቶች፣ የሌሎች ዘመዳ ዘመዶችን ጣልቃ ገብነትን ሁሉ በጋራ መቃወም፣ አጥር መሆን፣ የትዳር አጥር መሆን በጋራ በመያያዝ ቅድም የነገርኳችሁ ነጥቦች ሁሉ እነዚህን ሁሉ የሚገልጹ የሚያንጸባረቁ ናቸው። ካልተያያዛችሁ አንድ ላይ መከላከል አትችሉም። ስትያያዙ ነው መከላከል የምትችሉት። የትዳር ጠንቅን መከላከል የምትችሉት፣ ትዳርን ለማፍረስ የሚመጣውን መከላከል የምትችሉት ስትያያዙ ነው። አንድ ላይ ስትሆኑ ነው። ስትመካከሩ ነው። ሳትጨቃጨቁ ስትቀሩ ነው። ስለዚህ የሌሎችን ጣልቃ ገብነትን በጋራ መቃወም፣ ማገድ፣ በቃ no ማለት ያስፈልጋል። 13ኛው የትዳር ቅመም ፍቅርን ማደስ ነው። ፍቅርን ማደስ፣ ሁልጊዜ ፍቅርን ማደስ ለትዳራችሁ ታድሶ፣ ሁልጊዜ ታድሶ፣ የፍቅር ታድሶ። ይሄ የደበዘዘው ትዳር፣ የደበዘዘው ፍቅር መታደስ አለበት። ፍቅርን ማደስ በብዙ ነገሮች ማደስ፣ ስጦታ በመሰጣጣት ማደስ፣ ጥሩ ጥሩ ቃላትን በመጠቀም እወድሻለሁ፣ እወድሃለሁ በማለት ፍቅርን ማደስ፣ አንቺ ለእኔ የተፈጠርሽ ነሽ፣ አንተ ለእኔ የተፈጠርክ ነህ በማለት ቆንጆ ቆንጆ ቃላትን በመናገር፣ ጥሩ ጥሩ ቃላትን በመናገር፣ መልካም መልካም ቃላትን በመናገር ፍቅርን ማደስ። ሊወድቅ የተጋደደውን ትዳር ቀና ማድረግ የምችለው ፍቅር ስታደስ ነው። የብዙዎች ፍቅር የድሮ የብዙዎች ትዳር የተናጋውና የወደቀው ፍቅራቸው ስለደበዘዘ ነው። ፍቅራቸው ስለሻገተ ነው። ፍቅራቸው ስላረጀ ነው። ስለዚህ የፍቅር ታድሶ ያስፈልጋል። ይህ ደግሞ የትዳር ቅመም ነው። 14ኛው የትዳር ቅመም አብሮ መጸለይ ነው። ሁሉም በየሃይማኖቱ አብሮ ይጸልያል። መጸለይ፣ አብሮ መጸለይ፣ በጋራ መጸለይ፣ አንድ ላይ መሆን፣ መስማማት። ሁለት ሰዎች መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ከእናንተ ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ እገኛለሁ። ሁለትም ሶስትም ሆኖ ወደ እኔ ሲጮሁ እኔ እዛ እገኛለሁ። ወደ እኔ ሲጸልዩ እኔ እሰማለሁ። ጌታችን ኢየሱስ ክርስቶስ የሰጠው የተስፋ ቃል ነው። ስለዚህ አብሮ አንድ ላይ መጸለይ፣ የጋራ ጸሎት፣ የአንድነት ጸሎት እግዚአብሔር ጸሎቱን እንዲሰማ ትዳሩን እንዲባርክ ያደርገዋል ማለት ነው። አብሮ መጸለይ የትዳር ቅመም ነው። 15ኛው የትዳር ቅመም አንድ ላይ መሆን ነው። አንድ ላይ መሆን፣ አንድ ላይ መሆን ይህ በጣም ሰፊ ነው። በጣም አስቸጋሪ ነገር ካልሆነ በስተቀር ትዳር አንድ ላይ መሆን ነው። በጣም አስቸጋሪ ነገር ካልሆነ በስተቀር ባል ለስራ ክፍለ ሀገር፣ ሚስት ለስራ ክፍለ ሀገር፣ ባል አዲስ አበባ፣ ሚስት አዋሳ ወይም ጂንካ ወይም ወለጋ መሆን ለዛ ያ ትዳር በጣም አደገኛ ሁኔታ ላይ ሊወድቅ ይችላል፣ ሊገጥመው ይችላል። በጣም አስቸጋሪ ካልሆነ በስተቀር፣ የዝውውር ችግር ካልሆነ በስተቀር፣ የኑሮ ጉዳይ ካልሆነ በስተቀር ሚስት አረብ ሀገር፣ ባል ኢትዮጵያ ለስንት ጊዜ በዓላማ መሆን አለበት። ለ2 ዓመት፣ ለ3 ዓመት፣ ለ5 ዓመት ዓላማ ያለው መሆን አለበት። የተወሰነ ጊዜ መሆን አለበት። በዓላማ መሆን አለበት። አለዛ ግን አንድ ላይ አለመሆን ችግር ይፈጠራል። ንፋስ ይገባል፣ ሰይጣን ይገባል። አዳምና ሔዋን አንድ ላይ ባልሆኑበት ጊዜ ነው ሰይጣን በአጋጣሚ ሔዋንን አግኝቶ ሹክ ያለባት፣ አእምሯን ያበላሸ። አያችሁ፣ አንድ ላይ መሆን ለፈተና፣ አንድ ላይ መሆን ለወሬ፣ ለሐሜት በር ይዘጋል ማለት ነው። ባል አሜሪካ ሊሆን ይችላል በስራ ጉዳይ ወይም ደግሞ አጋጣሚ ሆኖ በስደት ጉዳይ እዛ ሊሆን ይችላል። ሚስት ኢትዮጵያ ግን እስከ መቼ መውሰድ አለበት? ወደ ራሱ ማጠቃለል አለበት። እንደምንም ብሎ መውሰድ አለበት። ስለዚህ ባልና ሚስት አንድ ላይ መሆን አለባቸው። አንድ ላይ መሆን ለልጆች መልካም ነው። ለልጆች አስተዳደግ መልካም ነው። ለትዳር ውበት መልካም ነው። ለጎረቤት መልካም ነው። ለቤተ ዘመድም አንድ ላይ መሆን መልካም ነው። 16ኛው የትዳር ቅመም አዎንታዊ መሆን ነው። ሁልጊዜ አዎንታዊ መሆን፣ አሉታዊ መሆን፣ negative መሆን ትዳርን ያፈርሳል። ትዳር ላይ በሽታ ያመጣል፣ ህመም ያመጣል፣ ውድቀትን ያመጣል፣ ስቃይን ያመጣል፣ ችግርን ያመጣል፣ ፈተና ያመጣል። አዎንታዊ መሆን ያስፈልጋል።
ባል ለሚስት አዎንታዊ፣ ሚስት ለባል አዎንታዊ፣ ልጆች በልጆች ላይ ያላቸው ሁሉ አዎንታዊ መሆን አለበት። በልጆቻችሁ ላይ አሉታዊ ነገርን መዝራት የለባችሁም። በሚስታችሁ ላይ፣ በባላችሁ ላይ አሉታዊ ነገርን መዝራት የለባችሁም። አሉታዊ የሚባለው negative ነው። ሁልጊዜ positive መዝራት፣ ሁልጊዜ መልካም ነገርን መዝራት ያስፈልጋል። ይህ ቅመም ነው። 17ኛው የትዳር ቅመም አለመጣላት ነው። አለመጣላት ምን ማለት ነው? ይሄ ሰው አይጋጭም ማለት አይደለም። ስትጋጩ ግን ምን ማለት ያስፈልጋል? ይቅርታ መባባል ያስፈልጋል። ቶሎ ይቅርታ መባባል ያስፈልጋል። ቶሎ ችግሩን መፍታት ያስፈልጋል። ቶሎ የመጣውን ነገር መፍታት ያስፈልጋል። ሁልጊዜ መጣላት፣ ሁልጊዜ መጨቃጨቅ፣ ሁልጊዜ መነዛዘዝ፣ ሁልጊዜ በቀጣይነት፣ ሁልጊዜ ሳይቋረጥ፣ ሁልጊዜ ነጋ ጠባ መጨቃጨቅ፣ ሁልጊዜ መጣላት የሚኖር ከሆነ ችግር ይፈጠራል። ስለዚህ 18ኛው ቅመም ከመጣላት ጋር ከ17 ጋር ተያይዞ ነው ያለው። 18ኛው የትዳር ቅመም ምንድን ነው? ይቅር መባባል ነው። ይቅር መባባል፣ ይቅር መባባል። ይቅርታ መጠየቅ ሞኝነት ማለት አይደለም። ይቅርታ መጠየቅ መሸነፍ ማለት አይደለም። ይቅርታ የሚጠይቅ ጀግና ነው። ይቅርታ የሚጠይቅ አዋቂ ነው፣ እውቀት ያለው ነው። ይቅርታ የሚጠይቅ የተረዳው የገባ ሰው ነው። ስለዚህ ይቅር መባባል። 19ኛው የትዳር ቅመም አንድ ራዕይ ሊኖራችሁ ይገባል። አንድ ራዕይ። ለምሳሌ ሚስት ንግድ የምትፈልግ ከሆነ፣ ባል ደግሞ ሌላ የሚፈልግ ከሆነ በመካከላቸው ግጭት ይፈጠራል። ስለዚህ አንድ ራዕይ በስራ ቢሆን፣ በአምልኮ ቢሆን፣ በሃይማኖታዊ ጉዳይ ቢሆን፣ በአስተሳሰብ ቢሆን፣ የእግር ጉዞ ለማድረግ ወደ ሌላ ሀገር ለመሄድ ቢሆን፣ በስራ ፈጠራ ቢሆን፣ ስራችሁን ለማሳደግ፣ ተቋማችሁን ለማሳደግ፣ ቢዝነሳችሁን ለማሳደግ፣ ለማስፋፋት አንድ ራዕይ ያስፈልጋችኋል። አንድ ራዕይ ያስፈልጋችኋል። በባልና ሚስት መካከል ሁለት ራዕይ ሊኖር አይገባም። አንድ ራዕይ ሊኖራችሁ ይገባል። 20ኛው አንድ ግብ ሊኖራችሁ ይገባል። ምንድን ነው ከቢዝነሳችሁ የምትጠብቁት? ምንድን ነው ከስራችሁ የምትጠብቁት? ምንድን ነው በልጆቻችሁ ላይ የምትጠብቁት? አንድ ግብ ሊኖራችሁ ይገባል። 21ኛውና የመጨረሻው የትዳር ቅመም አንድ ተልኮ ሊኖራችሁ ይገባል። አንድ ተልኮ፣ አንድ ተልኮ። ባልና ሚስት በአንድ ዓላማ፣ ለአንድ ዓላማ የተሰለፉ መሆን አለባቸው። አንድ ላይ የተሰለፉ፣ ልክ እንደ አንድ ሰራዊት፣ እንደ አንድ የመከላከያ ሰራዊት ወይ ደግሞ እንደ አንድ የእግር ኳስ ቡድን በጋራ በአንድ ላይ መሰለፍ፣ ወይ ደግሞ እንደ አንድ ንብ መንጋ። ንብ የጋራ ዓላማ አላቸው። ምንድን ነው ዓላማቸው? አበቦችን ሰብስቦ ማር ለመስራት ነው። ውጤቱ ማር ለመስራት፣ ጣፋጭ ማር ለማምጣት ነው። ስለዚህ ልክ እንደዚሁ እንደ አንድ የመከላከያ ሰራዊት፣ እንደ አንድ የእግር ኳስ ቡድን ወይ ደግሞ እንደ ንብ መንጋ አንድ ላይ፣ አንድ ላይ፣ አንድ ላይ የጋራ ተልእኮ ሊኖራችሁ ይገባል። ይሄ የትዳር ቅመም ነው። እነዚህን 21 ነጥቦችን በሕይወታቸው የምትተገብሩ ከሆነ በእርግጠኝነት ትዳራችሁ ውበት ይኖረዋል፣ ሰላም ይኖረዋል፣ ፍቅር ይኖረዋል። ለሌሎች መልካም ምሳሌ ትሆናላችሁ፣ ለሌሎች መፍትሄ ትሆናላችሁ። የትዳራችሁ ምስጢር ምንድን ነው ብሎ ሰዎች እንኳን ወደ እናንተ ይመጣሉ ማለት ነው። ይህንን መልእክት ከወደዳችሁ like አድርጉ፣ ሌሎችም share አድርጉ። እንዲሁም አስተያየት መስጠት ይቻላል። ጥያቄም ካላችሁ፣ ሀሳብ ካላችሁም እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።